بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። ይህ ዳና ፕሮዳክሽን ከብራይት ፕሮዳክሽን ጋር በመተባበር በዛቢያ ቲቪ የሚቀርብላችሁ ካስማ 3 ፕሮግራማችን ነው።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ሁላችሁም በየቤታችሁ ሆናችሁ እያፈጠራችሁ ወርሃ ረመዳንን እያጣጠማችሁ ትገኛላችሁ። እኛም እንግዲህ እዚሁ እያፈጠርን ነው የምንገኘው። ከእናንተ ጋር የአብሮነት ቆይታ የምናደርግ ነው የሚሆነው። እንግዲህ ካስማ ቁጥር 3 ፕሮግራም እነሆ ከነ ሙሉ ግርማ ሞገሱ አሁንም ወደ ተመልካቾች እየደረሰ ነው የሚገኘው። እንግዲህ በጣም ብዙ ከረመዳን ጋር ተያይዞ የገጠር ሀሪማዎችን እያስተዋወቅን እንገኛለን። ካስማ ቁጥር 1፣ ካስማ ቁጥር 2 ላይ በጣም ብዙ ተመልካቾች ጥሩ ጥሩ comment ኦቻቸውን አድርሰውናል። እንዲሁ ይሄ ይስተካከል፣ ይሄ እንዲሁን የሚል ነገር አለ። እጅግ አድርገን ነው ሁሉንም
ይሄን በእርግጥ በነገራችን ላይ ተመልካቾቻችን አስተያየት ይሰጣሉ። እንደው ይሄን ነገር እንዴት አይታችሁት ነው የሚሉንም አሉና ፕሮግራሙን በደንብ ወደውት አይተውት ነው ይሄን አስተያየት የሚሰጡት። ያላየ ሰው ስለ ፕሮግራሙ አይናገርምና ተመልካቻችን አሁንም አስተያየቶቻችሁ ወደኛ እንደዚሁ እንዲደርሱ ጥያቄ እናቀርባለን ወይ ደግሞ እንጋብዛችኋለን ማለት ነው። ብዙ ጊዜ ረመዳን አንድ ካለ 29 ነው የምንነቀው። ዛሬ ሶስተኛ ቀን ነው የረመዳን እና ቀኑ እንግዲህ ረመዳን አንድ ካለ already በጣም እየፈጠነ ነው የሚሄደውና እንግዲህ ከወዲሁ ምን ያክል ቁርአን ላይ ያለን ነገር እንዴት ነው፣ ተራዊህም እንደዚሁ በየመስጂዶቹ በየቤታችንም ቢሆን እንደዚሁ ያለው ሁኔታ እንዴት ነው እያል ቀኑ እየሄደ እንደሆነ በደንብ ማሰብ አለብን። አሁንም እንኳን አደረሳችሁ ምናምን የረመዳን ገና የመጀመሪያ ቀናት ድባብ ላይ ነው ያለነው በእርግጥና ይህንን ለማስታወስ እንሞክራለን። ተመልካቾቻችን ከሚሰጡን አስተያየቶች ውስጥ በተለይ ዘንድሮ ካስማ 3 የት ነው የምትሰሩት እያሉ በጣም ብዙ ተመልካቾቻችን ሲጠይቁን ነበረ። በእርግጠኛም በተለያዩ ቦታዎች ላይ ካስማ 3ን በተለይ እንግዲህ ካስማ 1 እና ካስማ 2ን ከወሎ አካባቢ ትኩረት አድርገን ስንሰራ ነበር። በእርግጥ ካስማ 3 1 2 3 ብለህ አይደለም እንደው ዝም ብለህ ሳምንታዊ ፕሮግራም አድርገው ረዥም ጊዜ ብትሰራው የወሎ አካባቢ ያለው የዕልም ማዕከላት ብዛትና የመሻይኾች ታሪክ የሚያልቅና የሚነካ አይደለም። ነገር ግን እንደው ኢትዮጵያ ውስጥ ያሉ ሌሎች ሐሪማዎችም ሌሎች መሻይኾችንም እንደዚሁ ታሪክ ለማስቃኘት በጣም ከፍተኛ የሆነ ትግል ስናደርግ ነበር። ነገር ግን በተለያዩ ምክንያቶች ሊሳካ አልቻለም። ለምሳሌ በኦሮሚያ አካባቢ በጣም ብዙ ሀሪማዎች እንዳሉ እናውቃለን። ወደ ጅማም፣ ወደ ሻሸመኔ መስመርም፣ ወደ ባሌ ምናምን ደግሞ በጣም ሀብታም ነው የሀሪማዎች የመሻይኾች እና ሞክረን ነበር። ነገር ግን ካስማ እንደምታውቀው አደም አንተ በደንብ ታውቀዋለህ። ካስማ ዝም ብሎ እንደው በስልክ የሚያልቅ ስራ አይደለም። በጣም ብዙ ልፋትና ብዙ ድካም የሚፈልግ በጣም ብዙ ነገሮች አሉ።
መስተካከል የሚገባቸው እዛ ጋር ሄደህ የምታገኛቸው ሰዎች አሉ። ቀድሞ ሄዶ ማየት ያስፈልጋል፣ ማስፈቀድ ያስፈልጋል።
ማስፈቀድ ያስፈልጋል።
ደግሞ ለየት የሚያደርገው ሚፍቱ እነዚህ መሻይኾቹ ለካሜራ አዲስ ናቸው፣ እንግዳ ናቸው፣ even መታየት አይፈልጉም።
አይፈልጉትም፣
ይህን ሁሉ ማስረዳት፣ መተማመን፣ የፕሮግራሙን ዓላማ እና በመቀረጻቸው ምክንያት ከአላህ ዘንድ ምን ሊያገኙ እንደሚችሉ ይሄ ታሪክ ለኢትዮጵያ ሙስሊም በመቀመጡ ምክንያት ምን አይነት ነገር ሊኖር እንደሚችል ይሄን ሁሉ አውርተህ ተግባብተህ ነው የሚሰራውና ረጅም ጊዜ ይወስዳል።
እንደዚህም ሆኖ ብዙ ፕሮግራሞች fail አድርገዋል።
Fail አድርገዋል።
በጣም እንደዚህ ተማምነንም እንደው ችግር የለውም ነው ይሄማ እንደው ያሰባችሁት ኸይር ነው ተብሎ ነገር ግን ቦታው ላይ ስንሄድ ልክ ካሜራውን ሲያዩ ምናምን በቃ የኖሩበት ነው ያደጉበት ነው ይመስላቸዋል። አዎ ሪያ ምናምን ውስጥ የሚገባ ይመስላቸዋልና ይሄ ሁሉ መስዋዕትነት ተከፍሎበት የሚሰራ ፕሮግራም በመሆኑ እንደው committed የሆነ አካል አላገኘንም እዛ አካባቢ። በተለይ ስልጤም ሞክረናል። እዛም እንደዚሁ ተመሳሳይ ነገር ነው ያጋጠመንና እንግዲህ ምናልባት ካስማ 4 አላህ ብሎ ከፈቀደ ሌሎች ቦታዎች ላይ በተለይ እኛ እዚህ ቦታ ላይ ማመቻቸት እንችላለን፣ ማስተባበር እንችላለን የምትሉ ካላችሁ እንግዲህ በራችን ክፍት እንደሆነ ለመጥቀስ እንሞክራለን። ዘንድሮ በእርግጥ ካስማ 3 ፕሮግራማችን ወሎ ሲባል እንግዲህ ወሎ በጣም ትልቅ ነው፣ በጣም ሰፊ ግዛት ነው። እስከዛ ድረስ ያልሄድንባቸው ቦታዎች ሂደናል። በተለይ በዋነኝነት ትኩረት አድርገን የሰራነው ሁለት ወረዳዎች ላይ ነው፣ የቦረና እና ወረባቦ።
ወረዳ ማለት ነው። ቦረና ውስጥ
ቦረና እና ወረባቦ አካባቢ ላይ ነው ትኩረት አድርገን የሰራነው። በእርግጥ ወደ ቦረና አካባቢ ወደ ወረባቦ አካባቢ በተለይ ብዙ ወደ ውስጥ የገባን አልመሰለኝም ከዚህ በፊት በነበሩ ፕሮግራሞች። ዘንድሮ እንደ አዲስ ነው በደንብ በጣም ብዙ አንጋፋ እንግዲህ ጫሌን የመሰሉ በጣም ብዙ አንጋፋ መሻይኮች ታሪክም ያለው አካባቢ ነው።
የገነባው
እንግዲህ ጊዜው ደርሶ ደግሞ እንግዲህ ካስማ 3 ፕሮግራማችን ላይ ወደዛ አካባቢ የቃኘናቸውንም ሀሪማዎች እንደዚሁ የሚቃኙ ነው የሚሆነው። ተመልካቾቻችን እንግዲህ ካስማ አንድን ባለፈው ተከታትለዋል። እንዴት ያገኛችሁት? አስተያየቶቻችሁን ታደርሱን እንጠይቃለን። ባለፈው ፕሮግራማችን ስናስተዋውቅ እንደነበረው እንደዚሁ ዘንድሮ ለየት ባለመልኩ የሽልማት ቡፌ አሰናድተን መጥተናል። እንግዲህ ይህን የምታዩትን መጅሊስ ውብ አረቢያን መጅሊስ ለመሸለም አዘጋጅቷል። እናመሰግናለን። እንደዚሁም ደግሞ እኛ ፕሮግራማችን እያዘጋጀንበት ነው የምንገኘው። ሚና ፈርኒቸር ደግሞ በጣም surprise የሆኑ በጣም ውብ ሶፋ ለሽልማት አቅርቦልናል። እንደዚሁም ደግሞ በተለይ
አልጋም ደግሞ አለ።
አልጋም አለን። እንግዲህ በተለይ አዲስ ወደ ትዳር የምትገቡ እንደዚሁ መቀየር ለምትፈልጉ እንደዚሁ እንድትወዳደሩ እንመክራለን። የአልጋም ሽልማት አለን ማለት ነው። ሚና ፈርኒቸርን እንደዚሁ ሽልማቱን ስላቀረበልን እጅግ አድርገን ነው የምናመሰግነው። እነዚህ ሁሉ ሽልማቶች እናንተን ይጠብቃሉ ማለት ነው። ኢንሻአላህ እንግዲህ ከቀጣይ ፕሮግራማችን ጀምሮ ውድድሩን እንጀምራለን። 95 92 ላይ ኬን በማስቀደም የምትወዳደሩበት ልዩ platform ነው የሚሆነው። እንግዲህ ፕሮግራማችንን እየጀመርን ነው።
እንግዲህ ተመልካቾቻችን እናንተም እያፈጠራችሁ ከቤተሰብ ጋር ውብ የሆነ ቆይታ እያደረጋችሁ እንደሆነ ተስፋ እናደርጋለን። ካስማ ቁጥር 3 በጣም ብዙ ሀሪማዎችን እንደተባለው አሰናድቷል፣ ወደ ተመልካቾችም ያደርሳል። ምናልባት እንግዲህ ለዚህ ፕሮግራም የክብር አጋር መሆን የሚፈልጉ አካሎችም ካሉ ከስር ባለው አድራሻችን መሰረት ሀሎ ቢሉን እንግዲህ አብረን የምንዘልቅ ነው የሚሆነው ማለት ነው። ይህንን ወርሃ ረመዳን እንግዲህ ረመዳን እንደተባለው የለውጥ ረመዳን፣ የፍቅር፣ የመተዛዘን ትልቅ እድል ነው አይደለም?
አዎ
ራስህን ለመቀየር ራስህን የተሻለ ለማድረግ የረህመት ወር ነው። ጥላቻን የምታስወግድበት ነው እና ይሄ አንድነታችን ልንጠብቅ ይገባል። አብሮነታችን ልናጎለብት ይገባል። ይሄ መጥፎ ጥላቻ የሚባል ነገር ከውስጣችን ልናወጣ አንዳንዴ አጋዥ ትፈልጋለህ አይደል? የሆነ ነገር እምቢ ይልህና ለመለወጥ የሆነ means ትፈልጋለህ። አንዳንድ ጊዜ ወይ የሆነ ጥሩ ጓደኛ ያገኝህና ይመክርሃል፣ ትለወጣለህ። ወይ ረመዳን ይመጣና የሆነ ነገር መልእክት ይሰጥሃል፣ ትለወጣለህ። እንዲህ እንዲህ አይነት ነገሮች አሉና እውነት ነው
አላህ ሁሌ በየጊዜው የሚፈጥሩልን opportunity ዎች ወይ ደግሞ አጋጣሚዎች አሉ።
አጋጣሚዎች አሉ። ይሄ ትልቁ አጋጣሚ ነው። አንድ ወር ሙሉ መሰጠት ደግሞ በጣም ትልቅ እድል ነው እና ቀኑ ግን በጣም ነው የሚሄደው። እንዲህ አይነት ደግሞ ትልልቅ ትሩፋት ይዘው የሚመጡ ነገሮች ሁሉ ቶሎ ያልቃሉ፣ ቶሎ ያልቃሉ እና ስለዚህ ይህንን ረመዳን ቁርአን በመቅራት፣ ተራዊሕን በመስገድ፣ ሌሊት ተሐጁድ በመስገድ፣ ስልክ በመደዋወል፣ በመጠያየቅ በእንደዚህ አይነት መልኩ ይለፍ እንላለን።
ቶሎ ያልቃሉ።
እኛም እንግዲህ ለዚህ የሚጠቅሙ ጥያቄዎችን እያሰናዳን ለተመልካቾች ቀለል ቀለል ያሉ ልክ እንደ ዛሬ ዓመቱ ማለት ነው ቀለል ቀለል ያሉ ጥያቄዎችን ለተመልካቾች እናደርሳለን። ይወዳደራሉ። ያሸነፈ ይህንን የመሰለ እንግዲህ በጣም ውብ የሆነ መጅሊስ፣ አልጋውንም ውብ የሆነ ሶፋ፣ ውብ በሆነ አልጋ የታጀበ እንግዲህ በጣም ብዙ ነገር ነው ማለት ነው የሚያገኙት እና እውነት ነው።
ውብ የሆነ ሶፋ፣ ውብ የሆነ አልጋ እንደዚሁ ሽልማት አለን ማለት ነው። ፕሮግራማችን እንግዲህ ወደ እናንተ ይደርስ ዘንድ በክብር አጋር የሆኑ ተቋማት አሉ። እነሱን እናመሰግናለን። ሰላም አጠቃላይ ሆስፒታል ጠቅላላ የሕክምና አገልግሎቶችን በመስጠት ይታወቃል። ደሴ እንግዲህ በጣም አንጋፋና ስመጥር ከሆኑ ሆስፒታሎች ውስጥ አንዱ ነው። ደሴ ወሎ ባህል አምባ አዳራሽ ፊት ለፊት ታገኙታላችሁ። ደሴ ሰላም አጠቃላይ ሆስፒታል የፕሮግራማችን የክብር አጋር ስለሆነ እናመሰግናለን።
ሌላኛው የዚህ ፕሮግራም የክብር አጋራችን ቃሉ የሕክምና ማዕከል ነው። እንግዲህ ቃሉ የሕክምና ማዕከል የሁሌ አጋራችን ነው። ከአሁን በፊት ዶክተር አብዱ ሐኪም ቤት ብሎ መናኸሪያ አካባቢ ይሰራ ነበር ደሴ ላይ። እንዲሁ ደግሞ ኮምቦልቻ ካሊድ መስጂድ ጎን አለ። አሁን የኮምቦልቻው branch አሁንም እንዳለ ነው። ነገር ግን የደሴውን ራሱ በገነባው የተንጣለለ ህንፃ ላይ መላኩ ሰፈር ላይ በጣም ውብ የሆነ ህንፃ ገንብቶ እዛ የህክምና አገልግሎቱን እየሰጠ ነው የሚገኘው። እንግዲህ ቃሉ የህክምና ማዕከል ውስጥ ያለው ነባር የህክምና እንትኖችን ብቻ ሳይሆኑ አሁን ካለው ወቅታዊ ከኮቪድ ጋር በተያያዘ የተለያዩ treatment ኦችን እንደሚሰጥ እንግዲህ ይታወቃል ማለት ነው። እንግዲህ ቃሉ የህክምና ማዕከል ዘንድ በመሄድ ጤናዎትን መጠበቅ ይችላሉ። እጅግ አድርገን እናመሰግናለን።
እንግዲህ ይህን ሽልማት አሁን እንግዲህ እያስተዋወቅናቸው ያለውን ውድድር እንደዚሁ በሽልማት መልክ ያቀረቡልን ተቋማት አሉ። ሚና ፈርኒቸር በጣም አንጋፋ የሆነ ተቋም ነው። ሚና ፈርኒቸርን ለማግኘት አድራሻ ጀሞ መስታወት ፋብሪካ ፊት ለፊት ረሃ ሞል አንደኛ ፎቅ፣ እንደዚሁም ደግሞ እዛው ጀሞ አካባቢ በረካ ህንፃ፣ በተጨማሪም ጉርድ ሾላ ሴንቸሪ ሞል ፊት ለፊት ሚና ፈርኒቸርን ማግኘት ትችላላችሁ። በ0924 24 51 51 ብትደውሉ እንደዚሁ ሚና ፈርኒቸርን ታገኛላችሁ። ሚና ፈርኒቸር ሽልማቶችን ስላበረከተልን እጅግ አድርገን የምናመሰግነው። እንደዚሁም ደግሞ ይህንን የተንጣለለ ውብ የሆነ መጅሊስ ያቀረበልንን ውብ አረቢያ መጅሊስን እጅግ አድርገን የምናመሰግነው። ቤተል ከቢጫ ፎቅ ዝቅ ብሎ ታገኙታላችሁ። እንደዚሁም ፒያሳ ተፈራ ህንፃ ቢሮ ቁጥር 604 ማግኘት ትችላላችሁ። በክፍለ ሀገራት ደግሞ በሻሸመኔና በከሚሴ እንደዚሁ ቅርንጫፎቹን ከፍቶ ነው የሚገኘው። በ0910 22 22 44 ብትደውሉ ውብ አረቢያ መጅሊስን ማግኘት ትችላላችሁ። እናመሰግናለን።
ሁሉንም እጅግ አድርገን ነው የምናመሰግነው። ሌላኛው የዚህ ፕሮግራማችን በተለይ ሙሉ ገጠር ላይ ወጥተን የሰራናቸው ከ20 ቀን በላይ ቆይታ አድርገናል። ይህን ሁሉ ሙሉ ስፖንሰር ያደረገን ድርጅት አለ። በረካ ዓለም አቀፍ የወሎ የዲያስፖራ ድርጅት እንግዲህ ሀገር አሜሪካ ሲያትል state መቀመጫውን አድርጎ ኑ ለወሎ ማህበረሰብ እንድረስ እያለ ነው የሚገኘው። በጣም ዘርፈ ብዙ ስራዎችን ነው የሚሰራው። ማህበራዊ ጉዳዮችን፣ ትምህርት ጋር በተገናኘ ይሰራል። ቅርስ ጋር በተገናኘ፣ ባህልና ወግ ጋር እንዲህ በጣም ብዙ ስራዎችን ነው የሚሰራው። እንግዲህ በረካ ዓለም አቀፍ የዲያስፖራ ድርጅትን website አላቸው፣ እንዲሁ ስልክ ቁጥር አላቸው። በዚህ አግባብ አባል መሆን ይቻላል ማለት ነው። የተለያዩ ስልጠናዎችን ይሰጣል። አባል በመሆን ምክንያት የሚገኙ ብዙ ጥቅማ ጥቅሞች አሉት። ይህንን ድርጅት የዚህ ፕሮግራም የክብር አጋር ስለሆነ እጅግ አድርገን አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ካስማ 3 ፕሮግራማችን ላይ ምርትና አገልግሎታችሁን እንድታስተዋውቁ እንደዚሁ ጥሪ ለማቅረብ እንወዳለን። እንግዲህ የመጀመሪያ ፕሮግራማችን የሆነውን የሐሪማ ወይ ደግሞ በጣም በጉጉት የሚጠበቀውን ፕሮግራማችንን እሱን ማስቀደም ይኖርብናል፣ ወይ ደግሞ እሱን ጋብዘን ተከታትለን እንመለስ።
እንግዲህ የመጀመሪያው ዛሬ የምንሄደው በሀብሮ ወረዳ፣ ሰሜን ወሎ ማለት ነው። ሀብሩ ወረዳ ወደ ጉባ ሐሪማ ነው የሚያመራን የዛሬው። ጉባ ሐሪማ እንግዲህ በጣም መንገዱ አስቸጋሪ ነበር እንዳየኸው። በጣም ብዙ መንገድን አቋርጠን መኪናችን መንገድ ላይ ቆሞ ነው በእግራችን ያን ሁሉ ዳገት እንትን ብለን የሄድነው። በጣም አድካሚ ነበር። ለማንኛውም እስኪ ተመልካቾች ይከታተሉት፣ እኛም እዚሁ እያፈጠርን እንጠብቃችኋለን። አብራችሁ ቆዩ።
ካስማ፣ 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 ካስማ። የነሕው የሰርፉ የፊቁ መጥለቂያ፣ በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራ ለዛሬ ያበቃ፣ ዘመኑን የዋጀ ዘመኑን ያነቃ፣ እልፍ ሰው የሰራ እልፍ ሰው ያበጀ፣ እልፍ አሊም መርቆ በእውቀት ያደረጀ፣ የጅህልናን ጽልመት በኑር የቀየረ፣ የሕይወትን ትርጉም በሐቅ የቀመረ፣ የተቃርኖን ዓለም በጥበብ ያስማማ፣ የመዳን ቦታ ነው መቆሚያ ነው ካስማ፣ መቆሚያ ነው ካስማ። ካስማ፣ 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 ካስማ። የነሕው የሰርፉ የፊቁ መጥለቂያ፣ የበላጋ መንጢቅ የአሩድ መርቀቂያ፣ የእውቀት የጥበብ የአደብ መፍለቂያ፣ የእውቀት የሕክማ የአደብ መፍለቂያ፣ የምጥቀት ጎዳና የስኬት ጫፍ መውጫ፣ የተውበት መካን ነው የወንጀል ማምለጫ፣ የልዕልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሳሊሆች ዋሻ፣ የሰፋ ማውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ፣ ከልብ የሚያስማማ። ካስማ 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 ካስማ። ካስማ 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 ካስማ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት የ1442ኛውን ዓመተ ሂጅራ የረመዳን ካስማ 3 ፕሮግራማችን ነው እየተከታተልን የምንገኘው። እንግዲህ የጉባን ሐሪማ ተከታትለናል። እዚህ ከእንግዳችንም ጋር እንደዚሁ ተሰይመናል።
አዎ፣ እንግዲህ እንግዳችን ሙንሺድ አሊ አሚን ነው። ሙንሺድ አሊ አሚን እንግዲህ በጣም በብዙ የነሺዳ ስራዎቹ ይታወቃል። አነቃቂ መልእክቶቹ ይታወቃሉ። አክቲቪዝሙም ላይ በጣም ከፍተኛ ሚና ይጫወታል እና ሌሎችም በጣም ብዙ እንትኖች አሉት። እኛ ግን ዛሬ የጋበዝንበት ትልቁ ዋናው ዓላማችን ከካስማ አንጻር ነውና።
አዎ፣ ካስማ ደረሳ አድርገነው ነበር።
እንዲሁ ነው አጠማጠሙም እንጂ ነበር።
ያው ረመዳን የመጀመሪያዎቹ ቀናት ላይ ነው የምንገኘው። ዛሬ ረመዳን 3 ነው። በእርግጥ እንደው እድሉን ስላገኘን እንኳን አደረሰ።
እንኳን አብሮ አደረሰ።
እንግዲህ እንኳን አደረሰ ይባላል።
አዎ ይባላል። እንግዲህ አሊ፣ ለረመዳን አላህ ሱብሓነሁ ወተዓላ አድርሶን በዚህ አግባብ እንግዲህ ኢፍጣር ሰዓት ላይ ነው የምንገኘውና እስኪ በመጀመሪያ ደረጃ እንደው ስለ ረመዳን ያለህን ስሜት አካፍለንና ከዛ ስለ ካስማ ክሊፕህም የተወሰነ መልኩ ቆይታ እናደርጋለን ኢንሻአላህ።
ያው ረመዳን እንደምታዩት ነው። በተለይ ያሳለፍነው አመት አምና የነበረው የረመዳን ሂደትና ዘንድሮ ኮሮናም አዲስ ከመሆኑ፣ ኮቪድ አዲስ ከመሆኑ የተነሳ በጣም መስጂዶች ተዘግተው ነበር ምናምን እና አሁን በተወሰነ መንገድ ተላምደ ነው፣ ያው በሽታው ኖሮም ቢሆን መስጂዶች ክፍት በሆኑበት ሁኔታ ተራዊሕን እያሰብን ማሳለፋችን በራሱ ጥሩ ያው ደስ የሚል ጎን አለው። ሙሉ በሙሉ መፍትሄ አግኝተንበት ባይሆንም ማለት ነው። ስለዚህ ያው ጥሩ ነው ረመዳን ማግኘቱ ይህን ኒዕማ። ሐቂቃ በዚህ ባሳለፍነው አመት ብዙ ሰዎች እናተናል። ከዛም ሁሉ challenge ኦች ጋር አላህ የተጨማሪ እድል፣ ተጨማሪ የመመለሻ opportunity እንደሰጠን ነው ተስፋ ማድረገው።
ረመዳን እንግዲህ የረህመት የመግፊራ ወር እንደሆነ እንደዚሁ ይታወቃልና አላህ እንግዲህ በዚህ ረመዳን እኛም ዱዓ አድርገን አላህ ይህንን እንግዲህ ዓለማችንን እያስጨነቀ ያለውን እንደው አሁን የሰው ልጅ ልምድ አይደለም በጣም ሰላምደ ነው እንትናል እንጂ እንደውም የሚሞተውም ሰው በበሽታው የሚለከፈው ሰው ቁጥር እንደዚሁ በጣም እየጨመረ ነው ያለውና አላህ እንግዲህ ሰላም እንዲያደርገን፣ ከሰላም ከሚሆኑት ጋር ሰላም እንዲያደርገን አላህን እንማጸነዋለን።
ከወትሮ በተለየ እየጨመረ ነው።
ወንድም አሊ፣ እንግዲህ ወደ ዛሬ ወደ ተገናኘንበት ጉዳይ እናምራ። የካስማ ክሊፕ ምናልባት እስካሁን ከሰራሃቸው ነሽዳዎችም ትንሽ የተለየ ነው ብዬ አስባለሁኝ። ካስማ ያው ካስማ አንድ ላይ ነው ነሽዳውን የተሰራው።
ስራው የተሰራው።
እንደው ምናልባት ክሊፑ ጋር ሲሰራ የነበረ ስሜት ምን ይመስላል? በተለይ እንድታነሳው የምፈልገው እንደው ዝም ብለህ ለማስመሰል የሆነ ቦታ ሄደን አይደለም የሰራነው፣ real ሐሪማዎቹ ቦታ ላይ ሄደን የሰራነው እና እዛ ደረሶቹን ስታይ ነበር። ምናልባትም ክሊፑ የሰራንበት አካባቢ ሼኹንም እዛ አግኝተናቸው ነበርና እንደው ምን ተሰማህ? እንደው እስኪ ጠቅለል አድርገህ ንገረን።
እንደ በወሬ ደረጃ ሰማ ነበር። ብዙ እንዲህ ሐሪማዎች ዙሪያ ቀርቤ በቅርብ ያየሁበት ብዙ እንትኖች የሉም፣ ታሪክ የለኝም እና ለእኔ አዲስ ነው የሆነብኝ system ኡ ማለት ነው። The whole የሆነ system develop የተደረገ system አለ። ይሄ system ደግሞ ለረጅም ዓመታት ከትውልድ ትውልድ ሲሸጋገር የመጣ መሆኑን እያሰብክ እዛ ቦታ ላይ ማሳለፉ የሚፈጥረው ስሜት አለ።
እነሱ እያንዳንዱን ደግሞ ስትመለከታቸው እንደ ግለሰብ ያው የምትማርበት ብዙ በርካታ ነገሮች እንዳሉ feel አድርጌያለሁ። የአበላል ስርዓታቸው፣ የሰላት አዛን አወጣጡ፣ አሰጋገዱ ምናምን every moment እዛ ያሳለፍኩበት ሂደት፣ አዎ በተለይ ደግሞ ጠምጥሜ ምናምን አብሬ ለመመሳሰል ስሞክር
ይለያል። ሽርጥ እየተፈታ በጣም ስትቸገር ነበር።
ያው ሽርጥ መፈታትማ common ነው።
አንተም ለምደኸዋል። እሱ በተለይ በቃ
እንደውም ምልክት ሆኗል እኮ አሁን ያ ሽርጥ የሚፈታበት ቤት። እና አንዴ እንደውም ሰሞኑን ካስማን እየሰራን ክፍለ ሀገር ቀረጻ ላይ በነበርንበት አላወቁኝም እና ግራ ተጋብተው ያው አንተን ነው በደንብ ያወቁት ምናምን እና ልክ ሱሪን አውልቄ ሽርጤን ስለብስ ኧረ ይህቺ ደረሳ መጣች አለ እና ሽርጡ የሚፈታበት ምልክት ሆኗል።
ሽርጧ የሚፈታባት ደረሳ ነው።
እና እንደዚህ አይነት ነገር ከካስማ ክሊፕ ስንሰራም እንደዚህ አይነት ነገር ነበር፣ ግን አይመስልም።
እውነት ነው፣
ኧረ ክሊፕ ላይ ስናየው ግን በጣም የተዋጣለት ነበር።
እውነት ትክክለኛ ነው የሚመስለው።
አዎ።
በተለይ በጣም feel አድርጌዋለሁ። ይሄ ከወራት በፊት የነበረውም ይሄ በቃ ደረሶች ላይ ሲደረግ የነበረው ጥቃት ነበረ፣ የሞተ ወንድማችን ነበር። በጣም feel ሳደርግ ነበር። በችግር የጸና ግፍ ያላፈረሰው ምናምን ግጥሙ ራሱ ስንኞቹ power አላቸው እና ቀጥታ በቃ ውስጤ እዛ ስሜት ውስጥ ሆኖ ነበር። በቃ ትክክለኛ ወቅት ላይ ያን ደረሳ ያ ሚስኪን በቃ እውቀትን ፍለጋ የወጣን ግለሰብ የደረሰበት ጥቃት አሟሟቱ ምናምን በጣም ያሳዝን ነበር እና በዛ ስሜት ውስጥ ሆኜ ነበር ሳሳልፍ የነበረው። በቃ እያንዳንዱ እዚያ ያሉትን ባየኋቸው ቁጥር ያው በቃ ያን ወንድም ያጣነው ወንድማችንን በውስጤ እያሰብኩ ነበር። ነሽዳውንም ስነሽደው ግጥሞቹም ከበፊት የዛሬ 2 ዓመት የሰራ ነው ካስማ አንድ ላይ ግጥሙ ነሽዳውን እና ከዛ በላይ እንደ አዲስ መንፈስ አዲስ እንዲሆንብኝ አድርጓል። በቃ ይህንንም opportunity ማግኘቴ ለእኔ ትልቅ ነገር ነው ብዬ አስባለሁ።
አዎ በጣም ደስ ይላል።
በጣም ደስ ይላል።
ግን እኔ በሰዓቱ አሁንም ከሚያስቀኝ ወይም ደግሞ አልዬ ከተቸገረበት part ማስታውሰው ጦሃራው ይሄ ኮረኮንቾ ነጭ ሾክ ይበዛበት ነበርና like ከኸልዋ ወጥቶ በሚሄድበት ጊዜ እግሩን እየወጋው እንዴት ይሳቀቅ እንደነበረ ሳስብ።
እንትን ነው እኛ አሁን ጦሃራ ብለን የምናውቀው የጦሃራ ቦታ የምንለው የሆነ መስገጃ የተነጠፈበት ቦታ ምናምን ምናምን ነው።
ጦሃራ
ክፍለ ሀገር ግን ገጠር ላይ ሀሪማዎች ላይ ግን በሆነ ቦታ በድንጋይ ወይ በሆነ ነገር ይከለላል። ከዚያ በኋላ በቃ ጦሃራ ነው። ማንም እዛ ቦታ ላይ
አጋጣሚ ደግሞ የሄድንበት መስጂድ ሰፊ ጦሃራ ነው ያለውና በጣም ብዙ ጫካ እንደዚህ ነገር አለውና ለክሊፕ ብለን ያልገባንበት እንትን የለም።
በጣም አያልቅም።
ያው የታየው ትንሽ part ቢሆንም እና ያን ሁሉ ስትሄድ በባዶ እግርህ ነው፣ ነውር ነው። ያው ጦሃራ አይረገጥም በጫማ፣ በጣም ትልቅ ነውር ነውና
አይረገጥም።
Even ውዱ ሳደርግ የነበረበት መንገድ በጣም ከብዶኝ ነበር እና እግሬ እየዛለ ነበረ። እኔ ማቀው ተቀምጠህ ድንጋይ ላይ ከዛ ውዱ ማድረግ ነው። ይሄ ግን አቀማመጥ
ቁጢጥ ብለህ አዎ
ቁጢጥ ብለህ
ቁጢጥ ብለህ
እንደ ደረሳ ተቀምጠህ ለማድረግ
ነው።
ተቀምጠህ እጄ እግሬ እየደከመኝ balance ይፈልጋል ምናምንና የሆነ እንትን feel ማድረግ ያንን ነገር ለትንሽ ጊዜ ሆነህ ማየት በራሱ የሚፈጥርብህ ስሜት አለ።
ጥሩ ነው። በእርግጥ ሰዓታችንም እየሄደ ነው። ከላሊ የመጨረሻ እድል እንሰጠዋለን። ምናልባት መልእክትም ካለው መልእክቱን እንዲያስተላልፍ። ግን ማለት በጣም የተጣበበ ሰዓት ነው ያለው። ይህንን በደንብ እናውቃለን። በተለይ በቅርበት ስለምንገናኝ በብዙ መሽሩዎች በጣም የተጣበበ ጊዜ ነው ያለው። Flight ተሰርዞ በጣም በጣም ብዙ መስዋዕትነት ነው የከፈለው እዛ ለመምጣት። ከዚያ በኋላ እዛም ደግሞ እንደዚሁ በጣም አንገላተነዋል።
ዑለማዎችም ጋር ፕሮግራም ነበርና እዛም ላይ ተሳትፏልና ሂደቱ እንዳልከው ሚፍቱ plane ተሰረዘ ተባለ። ደመና ነበር ያኔ፣ ደመና በጣም በማስቸገሩ ምክንያት almost ሳምንት እንዲህ ተሰርዞ ነበርና በዛ ሌላ ደግሞ መኪና adjust ያደረግነው ነበረ ከሆነ ወንድም ጋር፣ ያም ተሰረዘ ምናምንና እኛ ደግሞ አጋጣሚ ለካስማ የወጣንበት ፓኬጅ ያው የ20 ቀን እንትናችን ሙሉ ለሙሉ በዛች ቀን መሆን ነበረበት የግድ ከዑለማዎችም ጋር ተገናኝቶ ስለነበር ሌላ ተቀያሪ ሰዓት እንኳን ማመቻቸት አልቻልንም እና ያን ሁሉ እንትን ብለን ትልቅ risk ወስዶ ነው ሐቂቃ በ normal እንትን ነው ትራንስፖርት ነው የመጣውና
ደመና ተሰረዘ። አዎ ትራንስፖርት ነው የመጣው። በጣም ብዙ መስዋዕትነት ነው የከፈለው። እዛም ከመጣ በኋላ ያሳለፋቸው ነገሮች የሀይቁ ፕሮግራማችንም ከኢማሞች ከዑለሞች ጋር እንደዚሁ ድምቀት ነበረ።
ከዑለማዎች ጋር
ለማመስገን ነው። በደንብ እናመሰግናለን።
በጣም እናመሰግናለን።
ብዙ ነገር ነው እና ይህም በእርግጥ በትንሽ የመቻኮል ነገር አለው ክሊፑም ላይ ግን በተወሰነ መልኩ ትንሽ ስሜቱን እንዲያጋራ ለማድረግ ተሞክሯል። እንግዲህ ክሊፑን ተመልካቾቻችን ተመልክተውታል። ስለዚህ በጣም እናመሰግናለን ለማለት ነው። እንደውም አጠቃላይ ከጉዞ ከተመለስክም በኋላ አሁን ደግሞ ፕሮግራሙ እንደዚሁ ካስማ እየታየ ነው፣ አሁን ተጀምሯል እና ይህ ሀሪማዎች ያለፉት 2 ዓመታትም እንደዚሁ ስናስቃኝ ነበር። በድምሩ እስከ 20 ምናምን የሚሆኑ ሀሪማዎች 7 አካባቢ ሀሪማዎችን አስተዋውቀናል ማለት ይቻላል። እና በጣም ትልቅ ስራ ነው። በጣም አብዛኛው ሰፊው የሀገራችን ሕዝብ ዘንድ ብዙ የማይታወቁ ተደብቀው የነበሩ ባህልና እሴቶችን ትውፊቶችን እንደዚሁ እንዳስተዋወቅን ተስፋ እናደርጋለን። እና ከዛ አንጻር ተያይዞ አሁን ደግሞ ዘንድሮ እንደው ካስማ እንደው ዝም ብለን ሀሪማዎችን ከማስተዋወቅ ባሻገር አንድ ወቅፍ ለአንድ ሀሪማ የሚል ፕሮጀክት በመንቀሳቀስ ላይ ነው የምንገኘው። እንግዲህ ባለፈው በነበረን ፕሮግራም እንደዚሁ ጠቆም አድርገናል። ያለውን ችግር በደንብ አይተዋል ብዬ አስባለሁኝ። እዛ ቦታ ላይ እንደውም ትንሽ ክሊፑን የሰራንበት ቦታ ትንሽ ለአስፓልት ቅርብ ነው።
ቅርብ ነበር።
እንደው በጣም ብዙ challenge እንደው እንደ ሌሎቹ የጎላ ላይሆን ይችላል እሱ ያስተዋለው። ግን እንደው generally ካየኸው አንጻር ምን መደረግ አለበት ብለህ ታስባለህ? እና ሌላ ማንሳት የምትፈልገው ነገር ካለ እድሉን ልስጥ።
እኔ በጣም ያው በመጀመሪያ ፕሮግራሙን በጣም ለማድነቅ እወዳለሁ። ብዙ አይነት attractive የሆኑ ፕሮግራሞች መስራት ይቻላል። ማለት በጣም በቀላል easy cost፣ በቀላል በሆኑ cost ኦች ግን ማህበረሰቡ ሊመለከት የሚችለው ፕሮግራሞች መስራት ይቻላል። የሚከብድ ነገር አይመስለኝም። ነገር ግን ይሄ ሁላ ኪሎ ሜትር አቋርጦ even ጫፍ ጫፍ መንገድ ዳርም ያሉ መስራት ይቻላል። ተራራ ቁልቁለቱን ውስጥ እየተገባ real ያ ታሪክ እኔ ወደፊት አሁን ምናልባት ይሄ ፕሮግራም የሚመሰገን ይመስለኝ ምናልባት ከ10 ዓመትም በኋላ ምናምን ይመስለኛል። ብዙ እየደረቁ ያሉ ሐሪማዎች አሉ። ብዙ ደረሳ እያጡ ያሉ ዑለሞች አሉ፣ ካለው የኢኮኖሚ ችግር የምናምን የተለያዩ ምክንያቶች ማለት ነው። እና ይሄ ፕሮግራም በዚህ መሰረት መዘጋጀቱ፣ ይሄ ተከታታይ ደግሞ 2 ዓመት 3 ዓመት ከወጪ አንጻር መገመት አያዳግትም እና even ስፖንሰሮች last year ነው የነበሩት በጣም ደካማ ነበሩ እና በዚህ ሁኔታ ውስጥ ሁሉ ታልፎ ይሄ መሰራቱ በራሱ አንድ ትልቅ ነገር እንደሆነ feel አደርጋለሁ። እዛ አካባቢ ላይ የምንመለከተውም ነገር ብዙ ስጋት feel አደርጋለሁ። ይሄ globalization የምንለው ነገር፣ ዓለም አቀፍ ይሄ ሉላዊነት ምናምን የሚሉት፣ ዓለም አንድ መንደር ሆናለች ምናምን የሚለው አስተሳሰብ በአጠቃላይ እንደዚህ ለብቻቸው ተነጥለው የዕልም መንደሮች ላይ ምናምን by default ያጠቃል። እንደዚህ አይነት ደረሶችም ጋር ምናምን ያለው system ኡን ያዛባዋል እና አሁን በኋላ ላይ በጣም አሁንም ብዙ ነገሮች ወድመዋል፣ ብዙ ነገሮች እየጠፉ አሉ። ብዙ መሰራት የነበረበት ነገር ያልተሰራ ነገሮች አሉ፣ ያልተሰሩ ነገሮች አሉና አሁን ላይ ምናልባት የምንነቃበት ጊዜ ይመስለኛል። ካስማ 1፣ ካስማ 2፣ ካስማ 3 በጣም በተከታታይ ማህበረሰቡ በደንብ ስለ ከሀሪማዎች ያለው እይታ በደንብ እንዲጠራ የተደረገ ይመስለኛል። ስለዚህ በጣም ትኩረት ተሰጥቶ በጣም እዛ አካባቢ ምን መሰራት አለበት ተብሎ ሌላ አካልን expect ሳናደርግ፣ ማለት ይሄ ተቋም እንዲህ አልሆነልንም ምናምናም ብለን externalize አድርገን በቃ ከመጠበቅ ይልቅ እየጠበቅን ረጅም ዓመታት አልፈዋል እና አሁንም ከዚህ በኋላ ሊያልፍ ነው እና ማድረግ ያለብን ነገር የሚመስለኝ ምንድን ነው፣ አነለሃ ብለን የሆነ አይነት ቅርጽ ቅድም እንዳልካቸው የወቅፍ ፕሮጀክቶችም ሊሆኑ ይችላሉ፣ ሌሎች ፕሮጀክቶችን ቀርጾ መንቀሳቀስ ቢቻል ጥሩ ነው ብዬ አስባለሁ።
ጀዛከላ ኸይር። በጣም ጥሩ ነጥብ ነው ያነሳኸው ወንድም አሊ። እንደው ግን አሁን ተመልካቾች ተከታትለው የተመለሱትም ሐሪማ እንዲሁ ካሉት በጣም አስቸጋሪ ከሚባል ያን ሁሉ ተራራ አቋርጠን ይሄድ ነው መኪና እንደው ከባድ የሚባለው ነው።
ከሁሉም የዘንድሮ ካስማ ላይ የሚመስለኝ በጣም ከባዱ መኪናም አልቻለም። በጣም ከባድ የርቀት የእግር ጉዞ የተጓዝንበት ሀሪማ ነው።
ሐሪማ ነው። በጣም ከባድ ነበር እና በጣም ካሉ ብዙ ክፍተት ካለባቸው ሐሪማዎች መካከል አንዱ ነው እና እዛ ጋር ሲባል እንደሰማነውም ሁላችንም በተለይ የውሃ ችግር በጣም ከባድ ነው። Almost ተራራ ጫፉ ላይ ነው ያለው። ውሃ ያለው ደግሞ በጣም ረጅም ኪሎ ሜትሮችን አቋርጠህ ያውም ብዙ ዳገትና ቁልቁለት ወርደህ ነው እዛ ቦታ ላይ እንትን ያለው። ሌላው ያው ምንጣፉ ምኑ ምኑ ያው normal ነገር ነው። የትም ቦታ ያለ ክፍተት ሁሉ እዛ አለባቸው። በተለየ መልኩ ደግሞ የዛ ሐሪማ የውሃ ጉዳይ ምንም አጠያያቂ አይደለም። ሸኽየው በጣም በነገር ላይ ሸኽየው አሞጣ የነበሩ ሳያቸው በጣም surprise ነው የሆንኩትና በረብዩ ሐሪማ ሸኾቹ ስለሆነ መስአላ ከበድ ያለ መስአላ ሲነሳ ሼክ ሰይድን ጠይቁ ነበር የሚሉት እኒህ ሼክ በአጋጣሚ እዛ በምቀራበት ሰዓትና በጣም የሚገርሙ ሼክ ናቸው። ሐቂቃ ግን እዛ ቦታ ላይ ለማንም ብለው ሳይሆን ለአላህ ብለው ነው ያን ሁሉ ደረሳ ይዘው ምንም አይነት ነገር ሳይሟላላቸው እያስቀሩ ያሉትና በዚህ አጋጣሚ ተመልካቾቻችን ምን ላበርክት የሚለውን አሻራቸውን ማሳረፍ መቻል real የሆነ አሻራ እንደው እኔ ለአኼራ ብዬ እንዲህ አድርጌያለሁ የሚሉትን ነገር ወረድ ብለው እንዲህ አይነት አካባቢዎች ቢያዩ አሁን አልዬ ካስተላለፈው መልእክት አንጻር በጣም ጥሩ ነው ብዬ አስባለሁ።
መልዕክት አንፃር ትክክል ነው። እንግዲህ አንድ ወቅፍ ለአንድ ሀሪማ ምናልባት ዛሬ ላይ ምንጣፍ ብንገዛላቸው ምንጣፉ ያልቃል። ሌላም ነገር ብናደርግላቸው አስቤዛ የምንሰጣቸው አስቤዛ ያልቃልና ወቅፍ ማለት በቃ ራሳቸው በየጊዜው income source ሆኗቸው የገቢ ምንጭ ሆኗቸው ሊሰሩበት የሚችሉ፣ በጣም ደግሞ እንደዚህ በጣም ትልቅ ኢንቨስትመንት ምናምን አንጠብቅም። ፋብሪካ ልንተክል አይደለም እዛ ይህን እያልን ያለ ነው። ግን በጣም በ simple በሆነ መንገድ ግን ሐሪማው ራሱን ችሎ ሼኾቹ ስለ ዱንያዊ ነገር ሳይጨነቁ በቃ ዒልማቸው ማስተላለፍ የሚችሉበት መንገድ ለመፍጠር ማለት ነው።
At least እንደው ደረሶችን እንኳን secure ማድረግ ባትችል ሸኽየውን እንኳን መታደግ፣ በሪዝቅ ምክንያት ከገጠር ወደ ከተማ ያለው ፍልሰት መቀነስ መቻል አለበት። ሪዝቅን ፈልጎ ማንም ሼህ ከገጠር ወደ ከተማ መፍለስ የለበትም።
አሁን በዚህ ረመዳን ራሱ በጣም ብዙ ደረሶችም መሸኾችም
በጣም እጅግ በጣም ብዙ ደረሶች አጋጥመውናል። እንደውም የሆነ ቦታ ላይ ስትሄድ even ከሆነ ሐሪማ ወደ ሌላ ቦታ ለስራ ብለው በረመዳን፣ ረመዳን እንግዲህ እየገባ ለስራ ብለው የሄዱ ደረሶችን ለወራት ማነው ቂርአት አቋርጠው ቀሪአ ለማለትም ሆነ ስራ ለመስራት የሄዱበት አግባብ አለና ሰው እንዴት መማር ፈልጎ እንዴት በዚህ ምክንያት ሳንቲም ባለማግኘቱ ምክንያት ወይ ወደ ከተማ ወይ ወደ ሌላ ቦታ ለምን ይሰደዳል ነው አንድ ወቅፍ ለአንድ ሐሪማ ያልነው። የግድ ለአንድ ሐሪማ ማለት አይደለም። ይህንን ስንል ለምሳሌ አንድ አካባቢ ላይ ያሉ ነጋዴዎች የትም ሀገር ሊሆኑ ይችላሉ። ሰብሰብ ብለው የሚተማመኑ ሰዎች ፋይናንሱ ምኑ ምኑ አንድ አይነት transaction ፈጥረውለት ለዛ ወረዳ ሐሪማዎችን በቁጥር ቆጥረው ለምሳሌ አንድ የሆነ ወቅፍ መስራት ሊሆን ይችላል። ወይ ወረዳው ላይ ካለ ነቃ ካለ ከተማ ላይ አንድ ቤት ገንብተው ማከራየት ሊሆን ይችላል። ወይም ደግሞ እዛው ገጠር አካባቢ ወፍጮ ሰርቶ ወፍጮ እየሰራ ለነዛ ሐሪማ መሻይኾች እንዲደርስ በየወሩ እንዲደርሳቸው ማድረግ ሊሆን ይችላል። ሌሎችም አማራጮች
ሱቆች ማድረግ ይቻላል። በጣም ብዙ ነገሮችን አማራጮች አሉ። ገጠር ላይ በተለይ ደግሞ እኛ ውጭ ሆነን እንደዚህ ከምናየው በተሻለ መልኩ ገጠር ላይ ያሉ ሰዎች ራሳቸው ምን ነገር ብትሰሩ ይሻላል የሚለውን አማክሮ ማድረጉ በጣም አዎ እነሱ ራሳቸው ከነሱ ራሳቸው እኛ ይህም ቢደረግልን ወይ ይህም ብንሰራ የሚሉት ሀሳብ ይኖራል። በተለይ እዛው ገጠር ላይ ብዙ ጉድለቶች ስለሚኖሩና ይህንን ሀሳብ እንግዲህ ወደ ተመልካቾቻችን አሻግረናል። በእርግጥ ትንሽ ዘለግ ያለ ቆይታ ያደረግን መሰለኝ። ትንሽ ካስማን ነሽዳውን ትንሽ እንስማና ወደ ቀጣይ ፕሮግራማችን እንሂድ።
እንግዲህ ነሽዳውን እንሰማለን። ወንድም አሊ አሚንን፣ ሙንሺድ አሊ አሚንን እጅግ አድርገን ነው የምናመሰግነው። እንግዲህ ውድና የተከበራችሁ ተመልካቾቻችን እንኳን ለ1442ኛው ዓመተ ሂጅራ የወርሃ ረመዳን ጾም እንኳን አደረሳችሁ እንላለን። ካስማ ቁጥር 3 ይቀጥላል። አብራችሁ ቆዩ።
ካስማ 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 ካስማ።
የዚህ ፕሮግራም የክብር ስፖንሰሮች
ካስማ፣
ሰላም አጠቃላይ ሆስፒታል፣
ካስማ፣
በረካ ዓለም አቀፍ የወሎ ዲያስፖራ ድርጅት፣ ቃሉ የሕክምና ማዕከል።
በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትላንት አሻራ ለዛሬ ያበቃ ዘመኑን የዋጀ ዘመኑን ያነቃ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ ዓሊም መርቆ በእውቀት ያደረጀ
የጅልናን ጽልመት በኑር የቀየረ የሕይወትን ትርጉም በሐቅ የቀመረ የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ፣ መቆሚያ ነው ካስማ። ካስማ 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 ካስማ። የነሑ የሰርፉ የፊቁ መጥለቂያ የበላጋ መንጢቅ የአሩድ መርቀቂያ የእውቀት የጥበብ የአደብ መፍለቂያ የእውቀት የሕክማ የአደብ መፍለቂያ የምጥቀት ጎዳና የስኬት ጫፍ መውጫ የተውበት መካን ነው የወንጀል ማምለጫ፣ የልዕልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሳሊሆች ዋሻ፣ የሰፋ ማውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ፣ ከልብ የሚያስማማ። ካስማ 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 ካስማ። ካስማ ካስማ ካስማ።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ፕሮግራሞቻችንን ተከታትለን ተመልሰናል። ይህ ዳና መልቲሚዲያ ፕሮዳክሽን ከብራይት ፕሮዳክሽን ጋር በመተባበር ያዘጋጀላችሁ ካስማ ቁጥር 3 ፕሮግራም ነው።
ካስማ እንግዲህ ሞቅ ደመቅ እንዳለ ለተመልካቾቻችን መድረሱን ቀጥሏል። ተመልካቾቻችንም እየወደዱት እንደሆነ አስተያየቶቻቸውን እያደረሱ ነው የሚገኘው። ካስማ 3 እንግዲህ ዘንድሮ ለየት ባለ መልኩ የልዩ ከፍተኛ የሆነ ሽልማት የሚያስገኝ የውድድር ፓኬጅ አለን። እንግዲህ ለውድድሩ አሸናፊ ለሆኑ በጣም ብዙ ብፌ፣ የሽልማት ብፌ ልንል በምንችለው መልኩ በጣም ብዙ ሽልማቶች ተዘጋጅተዋል። ሽልማቱን በጣም አንጋፋ የሆኑ ተቋማት አቅርበውልናል። ውብ አረቢያ መጅሊስ እንግዲህ እነዚህን ሽልማቶች በእርግጥ ይሄ ለቀረጻ እንዲሆን ብለን የሚቀሩ ሁሉንም አላስገባንም። ውብ አረቢያ መጅሊስ እንግዲህ ለውድድሩ አሸናፊ ለሆነ ይህንን ሽልማት ለማቅረብ እንግዲህ እዚህ አምጥቷል ማለት ነው መጅሊሱን። እኛም እንደዚሁ ፕሮግራማችንን ዘና ብለን እያከናወንበት ነው የምንገኘው። ተመልካቾቻችን እንግዲህ ከወዲሁ ራሳቸውን 95 92ን ወይንም K ን አስቀድመው ዝግጁ እንዲሆኑ እንጠብቃለን።
እንዳልከው ሚፍቱ፣ በጣም ብዙ ሽልማቶች ናቸው ያሉት። ሀቂቃ በጣም ደስ የሚሉ፣ እንግዲህ ሰው ሰርቶ ተወዳድሮ ሲሸለም ደስ ይላል እና እኛም ደስ ይለናል። ተመልካቾቻችን ከኛ ጋር አብሮነታቸውን እርግጠኛ የምንሆንበት እንትንም ነው እና በዛ አግባብ ይሄን ሽልማት፣ ሌሎችም ሽልማቶች አሉ።
ሌሎችም ሽልማቶች አሉ። በእርግጥ በተለይ አዲስ ጎጆ ለሚወጡ ሰዎች በጣም እንዲወዳደሩ ወይ ደግሞ እንዲሞክሩ፣ እድላቸውን እንዲሞክሩ ጥሪ እናቀርባለን። ሚና ፈርኒቸር እንግዲህ በጣም አንጋፋ የሆነ ተቋም ነው። ሚና ፈርኒቸር ደግሞ በጣም ድል ያለ ሶፋ ተመልካቾቻችን ምናልባት በምስሉ ላይ የሚመለከቱትን ሶፋ አቅርቧል። እንደዚሁም ደግሞ አዲስ ጎጆ ሊወጣ ያልኩት ያለ ምክንያት አይደለም። እንደዚህ የወጡም መቀየር ካሻቸው እንደዚሁ በጣም ቆንጆ የሆነ አልጋ አዘጋጅተዋል ማለት ነው። እንደዚህን ሁሉ ሽልማቶች እንግዲህ እናንተን ይጠብቃሉ ማለት ነው። 95 92ን save አድርጉ። K ን አስቀድማችሁ ከዚያ በኋላ የሚጠየቀውን ጥያቄ መልሱን ምርጫ ነው የሚሆነው። እሱን በመመለስ የውድድሩ አሸናፊ እንድትሆኑ እንጋብዛለን ማለት ነው። እንግዲህ ውብ አረቢያን መጅሊስንም ሚና ፈርኒቸርንም እጅግ አድርገን ነው የምናመሰግነው። ሚና ፈርኒቸር ምናልባት ተመልካቾቻችን አይ ይህንንማ አሁን ነው ሄጄ መግዛት ያለብኝ የሚሉ ከሆነ ጀሞ መስታወት ፋብሪካ ፊት ለፊት ረሃሞል አንደኛ ፎቅ፣ እንደዚሁም ደግሞ ጀሞ በረካ ህንፃ ላይ ቁጥር 2 ቅርንጫፉ ይገኛል። ጉርድ ሾላ ሴንቸሪ ሞል ፊት ለፊት እንደዚሁ ሌላኛው ቅርንጫፉ ይገኛል። ሚና ፈርኒቸርን እጅግ አድርገን ነው የምናመሰግነው። ለተጨማሪ መረጃ በ0924 24 51 51 ሀሎ ሚና ፈርኒቸር ማለት ትችላላችሁ። እንግዲህ ይህንን ሽልማት ስላቀረበልንና ፕሮግራማችንን ማጋር ስለሆነ እጅግ አድርገን ነው የምናመሰግነው።
ሁለቱንም ድርጅቶች እጅግ አድርገን እናመሰግናለን። ጥቆማው ጥሩ ነው። ነገር ግን የሚቀርቡት ጥያቄዎችም አሁን 2 ቀን ጥያቄውን ያላቀረብነው ምክንያት ዱብ ዱብ እያሉ እንዲያሟሙቁ በሚል ነው። ከቀጣይ ፕሮግራማችን ጀምሮ ኢንሻአላሁ ተዓላ የሚቀርቡት ጥያቄዎች ደግሞ በተለይ ከታዩ አልፈው ከታዩ ፕሮግራሞቻችን ምን ያህሎቻቸው ተከታትለውታል የሚለውን ነገር የምናረጋግጥበት እንትን ነው። ሶስቱ ጥያቄ አለ። ሌላው በጣም ቀለል ቀለል ያለ ከረመዳን ጋር እንዲህ ከእስልምና ጋር የተገናኙ ስለሆኑ እንዲሁ ከኛ ጋር አብሮነታቸውን እንዲያደርጉ ነው ተመልካቾቻችንን የምንጋብዘው።
ውብ አረቢያን መጅሊስ እንግዲህ ውብ የሆኑ እንደዚህ የሚያምሩ ውብ አረቢያን መጅሊሶችን በማዘጋጀት አንቱታን አትርፏል። ቤተል ከቢጫ ፎቅ ወረድ ብሎ እንደዚሁም ደግሞ ፒያሳ ተፈራ ህንፃ ቢሮ ቁጥር 604 በክፍለ ሀገራት ደግሞ ሻሸመኔና ከሚሴ ውብ አረቢያን መጅሊስ እንግዲህ ጥራቱን የጠበቁ መጅሊሶችን እያቀረበ ነው የሚገኘው። በ0910 22 22 44 ብትደውሉ ውብ አረቢያን መጅሊስን ታገኛላችሁ። ሽልማቶቹን ስላቀረቡልን እጅግ አድርገን ነው እናመሰግነው።
ሁሉንም እጅግ አድርገን እናመሰግናለን። እንግዲህ ይሄ ፕሮግራም ካስማ ቁጥር 3 እንግዲህ በካስማ አንዱ በሁለቱ አሁን ደግሞ በሶስት ተመልካቾች ጋር እየደረሰ ነውና በጣም ብዙ ተለፍቶበት ወደ ተመልካቾች የሚደርስ ፕሮግራም እንደሆነ ለማንም የተሰወረ አይደለም። ነገር ግን እንደው እንዲህ ተለፍቶበት እንዲህ ውጣ ውረዱ በጣም ብዙ ነገሮች ናቸው እና ይሄ ሁሉ ተለፍቶ ትንሽ እንደው ከእንትን ጋር ይሄ የሚዲያ ጣጣው ከዛ ጋር በተያያዘ የተወሰነች መልእክት ብናስተላልፍ ጥሩ ይመስለኛል። ሀቂቃና
ትክክል ነው። በእርግጥ በጣም ቀላል ፕሮግራሞችን እዚሁ ከተማ ውስጥ ሲያልፍም ደግሞ ስቱዲዮ ውስጥ ቁጭ ብሎ እንደው ዘና እያሉ ሻይ ቡና እያሉ መስራት ከባድ ሆኖ አይደለም።
መስራት ይቻላል።
በእርግጥ ግን ለትውልድ የሚሻገር ለወደፊትም ቅርስ ሊሆን የሚችል ሀገራችንን ምናልባትም ይሄ በተለይ ከተማ አካባቢ ያለው ይሄ ዝም ብሎ ጥራዝ ነጠቅነት ምናምን እናስተውላለን እና ትክክለኛ እንደው ዒልም እንደው እንዴት ነው የሚመጣው የሚለውን ለማሳወቅ እንደው ዝም ብለን የገጠር ዒልሞች እኮ እንደዚህ ነው የሚቀሩት፣ እንደዚህ እኮ ነው ዒልም የመጣው ብለን ከምናወራ እዛው ቦታው ላይ ሂደን በራሳቸው አንደበት ሲነገር ልዩ ቃና ይኖረዋል፣ መልእክቱን በደንብ ይደርሳል ብዬ አስባለሁ። ይሄ ደግሞ በደንብ ተሳክቷል ብዬ አስባለሁኝ። ላለፉት 2 ዓመታት ስኬታማ ነበረ። ዘንድሮም ካስማ 3 ላይ እንግዲህ እንደዚሁ ስኬታማ እንደሆነ ተስፋ እናደርጋለን። ነገር ግን በተለይ ለአጋር ተቋማት መልእክታችንን ማስተላለፍ እንፈልጋለን። በጣም የተለፋበት የተደከመበት ፕሮግራም ነው። በጣም ብዙ ሕዝብ ደግሞ በጉጉት ጠብቆ የሚከታተለው ፕሮግራም ነውና ምርትና አገልግሎታቸውን በማስተዋወቅ ይህንን ፕሮጀክት መደገፍ እንደሚጠበቅባቸው እንደው መልእክት ለማስተላለፍ ያክል ነው። በጣም ብዙ ብር ነው invest የሚደረግበት ፕሮግራሙ ላይ እንደው ከድካሙ ባሻገር ማለት ነው። ድካሙማ ያው አንዴ ነይተን ነው ካስማ ስንወጣ ስለ ምግብም አንጨነቅም፣ ስለ መኝታም አንጨነቅም፣ ስለምንም ነገር በቃ የከተማ ጣጣችን በሙሉ ትተን ነው የምንወጣው። ግን ቢያንስ economical ያለውን ነገር ግን solve መደረግ እንዳለበት እናምናለን እና ይህን ፕሮግራም ላይ እንደዚህ ካስማ 3 ፕሮግራም ላይ ምርትና አገልግሎት ማስተዋወቅ ብልህነት ነው ብለን እናስባለን። ስለዚህ ምርትና አገልግሎታችሁን በማስተዋወቅ እንግዲህ አትራፊ እንድትሆኑ የዚህ ፕሮጀክትም ደጋፊ እንድትሆኑ ጥሪ እናቀርባለን።
አዎ ይሄው ነው። መቼስ እንግዲህ በጣም ብዙ ነገር የወጣበት ብዙ ነገር የተለፋበት ፕሮግራም ነው እንደ ፕሮግራም። ከዛ ባለፈ ግን የሀገራችን ተጨባጭ እንግዲህ ከገጠር ወደ ከተማ ነው እስልምና ሀቂቃ በሀገራችን ተጨባጭ። በውጭ ዓለም ብዙ ጊዜ ዩኒቨርሲቲ አካባቢ፣ ኮሌጅ አካባቢ ነው እውቀቶች የሚገኙት። የሀገራችን ኮሌጆችና ዩኒቨርሲቲዎች ደግሞ እኒታች ያሉት ሀሪማዎች ናቸው። እኒህ ሀሪማዎች ደረቁ ማለት already እስልምና ተቋረጠ ማለት ነው እና ይሄ የእስልምና ሰንሰለት እንዲቀጥል የእነዚህ ሀሪማዎች ሚና ላቅ ያለ ነው። እነዚህን ሀሪማዎች ደግሞ promote ማድረግ ሚዲያ ላይ የሚሰሩ የሚዲያ አካላት ኃላፊነት ነው ብለን ነው እኛ ከ3 ዓመት በፊት ይህንን ሀሳብ ወጥነን ወደ ገጠር መውጣት አለብን ብለን ያሰብነው እና እንዲህ አይነት ፕሮጀክት ሲሰራ በጣም በብዙ ፈንድ ነው እንግዲህ በሌሎች እንትኖች ልምዶች ሲታይ ማለት ነው። እኛ ግን ከዜሮ ተነስተን ነው ይህንን ፕሮጀክት እውን ለማድረግ የተነሳ ነው እና ግን ድካሙ ምኑ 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 እንዳለ ሆኖ at least የሰው ልጅ መመገብ አለበት አይደል? የሆነ ማደሪያ መኖር አለበት አይደል? ወይ የሆነ ከዛ በኋላ መተህ ደግሞ የሆነ ነገር እንትን ስታደርግ ያ ነገር secure መደረግ አለበት እና ይሄ ትንሽ የሚያነጋገር ነገር ነው። በእርግጥ እኛ ጋር ብቻ ላይሆን ይችላል። ሌሎች የሚዲያ እንትኖችም ብዙ ክፍተት አለ። ያው እንደ ሚዲያ ደግሞ እንዲህ አድርጉ ማለትም ብዙ ጊዜ ያልተለመደ ይሆናል እንጂ ተመልካቾች ግን በተለይ የክብር አጋር የሚሆኑ አካላቶች ይህን ነገር ሀሳባቸው ውስጥ ቢያካቱት ልክ ሀሪማ ወጥቶ የመስራትን ያህል ይሄም ትልቅ value አለው የሚለውን ሀሳብ እንዲሁ ለተመልካቾች እንዲደርስ ነው።
አዎ እንግዲህ መልእክቱ ደርሷል ብለን እናስባለን። በእርግጥ ይህን ፕሮግራም በጣም ምናልባት በመነሻ level ላይ ሆነው እንዲሁ ይህ ፕሮጀክትማ የኛ ፕሮጀክት ነው ብለው የደገፉና አካላትም አሉ። እነሱም እንደዚሁ ማመስገን ይጠበቅብናል። ወሎ በረካ ወሎ
አዎ በጣም እናመሰግናለን። እንግዲህ ከክፍል አንድ ወይም ደግሞ ከካስማ ቁጥር 1 ጀምሮ በግለሰብ ደረጃ ይደግፉ ነበር። የተወሰነች እንትን ነበረ ካስማ ቁጥር 1 አስታውሳለሁ። በተለይ ደሴ አካባቢ ያሉ ነጋዴዎችም እንዲሁ 5 10 አምጡ ብለን የቀማንበት አግባብ አለ። ስንሄድ ለሀሪማዎች የሚሆን በስጦታ መልኩ የሚሰጡትም እንዲሁ በጣም ትልቅ ለእኛ ትልቅ እንትን ነው መልእክት አለው። ካስማ ቁጥር 2ም እንደዚሁ በተወሰነ መልኩ ነበረ። ዘንድሮ ደግሞ ካስማ ቁጥር 3 ላይ በጣም በተለየ መልኩ ሊመሰገኑ የሚገባቸው በረካ ዓለም አቀፍ የወሎ ዲያስፖራ ድርጅት መቀመጫውን ሀገር አሜሪካ ሲያትል ያደረገው እጅግ አድርገን ነው የምናመሰግናቸው።
ፕሮግራማችንን ደግፈውናል፣ አክብረውናል። እንግዲህ በተሳካ ሁኔታ ካስማ 3 ኩልል ብሎ ወደ ተመልካቾች እንዲደርስ ስላደረጉ እጅግ አድርገን ነው የምናመሰግነው። ምንድነው የሀገሪቷን በተለይ ወሎ አካባቢ ያሉትን ባህላዊ ነገሮች ቅርሶችን ለመጠበቅ በጣም ትልቅ ትኩረት ሰጥቶ እየተንቀሳቀሰ ነው የሚገኘውና ይሄም እንደዚሁ ሀሪማዎቹ በጣም ትልቅ ቅርሶች ናቸው። ወሎ ላይ ወሎ አዝሀሩል ሀበሻ ሲባል ታሪካዊ ዳራ አለውና ያንን እንግዲህ ለመደገፍና ለማስተዋወቅ ቁርጠኛ አቋም ይዘው የፕሮግራማችን አጋር ስለሆኑ እናመሰግናለን።
በረካ ወሎዎችን እያመሰገንን እንግዲህ ሌሎች መመስገን ያለባቸው አካላቶች አሉ። ይህንን ፕሮግራም በክብር ስፖንሰር ያደረገን ቃሉ የሕክምና ማዕከልን እጅግ አድርገን ነው የምናመሰግነው። እንግዲህ ቃሉ የሕክምና ማዕከል መላኩ ሰፈር ይገኛል። በተለይ ደግሞ አዳዲስ ከኮቪድ ጋር በተያያዙ ለይቶ ማከሚያም ሆነ ከኦክሲጅን ጋር በተያያዙ አቅርቦት አለኝ እያለ ነው። ቃሉ የሕክምና ማዕከልን እጅግ አድርገን እናመሰግናለን።
ሌላኛው አጋራችን ሰላም አጠቃላይ ሆስፒታል ነው። እንግዲህ ጠቅላላ የሕክምና አገልግሎትን በመስጠት ላይ ነው የሚገኘው። ደሴ በጣም አንጋፋ የሆነ ተቋም ነው። ደሴ ወሎ ባህል አምባ አዳራሽ ፊት ለፊት ሰላምን ማግኘት ትችላላችሁ። ሰላም አጠቃላይ ሆስፒታል የፕሮግራማችን የክብር አጋር ስለሆነ እናመሰግናለን።
እንግዲህ የተከበራችሁ ተመልካቾቻችን ሁሉንም የክብር አጋሮቻችን እጅግ አድርገን ነው የምናመሰግነው። እናንተም የዚህ ፕሮግራም የክብር አጋር መሆን ለምትፈልጉ ከስር በሚሄደው ስልክ ቁጥር ደውላችሁ ሀሎ በሉን። እንግዲህ አብረናችሁ ረመዳንን እንወጣለን ማለት ነው። እንግዲህ ፕሮግራሞቻችን ወደ ማገባደዱ እየደረሰ
አዎ፣ ዛሬ ሁለተኛ ፕሮግራማችን ነው። የጉባ ሀሪማን ቃኝተናል። እንደዚሁም ደግሞ ዑለሞቹም ያቀረቡት ሀሳብ በጣም ከፍ ያለ ነበረ። እሱንም ተመልካቾቻችን እየወደዱት እንደሆነ እየገለጹልን ነው የሚገኘው። እጅግ አድርገን እናመሰግናለን። እንግዲህ ረመዳንን ያው ኮቪድ አልጠፋም፣ ጥንቃቄ መውሰድ ያስፈልጋል። ነገር ግን ሁሌም ቢሆን እንደዚህ አይነት ሙሲባ ነው። وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير አላህ። በቃ አላህ አንዱም በጣም ብዙ ነገሮችን ይቅር እያለን ነው እንጂ እጃችሁ በሰራው ነው ሙሲባዎች የሚገጥሟችሁ ይላልና ይሄም የሚመለሰው የሚፈታው ወደ አላህ በመመለስ ነው። ወደ መስጂዶች ይበልጥ መቅረብ ይጠበቅብናል። ወደ አላህ ይበልጥ መቅረብ ይጠበቅብናል። በተለይ ከቁርአን ጋር የሚኖረንን ግንኙነት እንደዚሁ በጣም ማጠንከር ይኖርብናል። በተቻለ መጠን ረመዳን ላይ የስራ እረፍት መውጣት የምንችል ወይ ደግሞ ትንሽ የስራ ኃላፊነታችን መቀነስ የምንችል ሰዎችም እንደዚሁ የተወሰነው እንደው የማይገኝ ስለሆነ የሺወር አምሳያ የሚል ነሽዳ ሰሞኑን እያዳመጥኩ ነበርና በጣም በብዙ ሺዎች ወሮች የሚቆጠር ቀን ያለበት የረመዳን ወር ነውና ለዚህ ታጥቀን መነሳት እንዳለብን ተስፋ እናደርጋለን። እኛ በእርግጥ በጣም አድካሚ የስራ ጊዜ ነው የሚሆነው ረመዳን በተለይ ሚዲያ አካባቢ ላይ ለሚሰሩ
ለሚዲያ ሰዎች አይሆንም ይባላል ረመዳን እና
አዎ፣ ግን በደንብ ነው የሚሆነው።
አዎ ብልህ ምንድን ነው actually ሰዓትህን በአግባቡ ከተጠቀምክ እኛም መጠቀም እንችላለን። ግን ብዙ ጊዜ ያው ከሚዲያ ጋር በተያያዘ እንትን ስለምታሳልፍ ትንሽ ሩህ የማጣት ነገር አለና እኛም ይህንን መልእክት ለራሳችንም ጭምር መውሰድ አለብን ማለት ነው።
ልክ ነው።
እና ያው ረመዳን የለውጥ ወር ነው። ረመዳን የአንድነት የአብሮነት ነው፣ የመፈቃቀር ነው። የመጠላላትን ሹሕን ሕስድን ከውስጥ የምታወጣበት ወር ነውና ይህንን አጋጣሚ ይህንን ትምህርት ቤት በአግባቡ ተጠቅመ ነው ቀጣይ ረመዳን ሲወጣ ከሚመርቃቸው እንጂ ከሚረግማቸው እንዳንሆን ያላሰለሰ ጥረት ማድረግ
እንግዲህ ተመልካቾቻችን ዱዓ በጣም በሚቀበልበት ተቀባይ የሚሆንበት ጊዜ ነውና ተመልካቾቻችንም እንደዚሁ ዱዓ እንዲያደርጉልን በዚሁ መልእክት ለማስተላለፍ እንወዳለን።
እንግዲህ ክቡራትና ክቡራን ተመልካቾቻችን እስካሁን ድረስ ጊዜያችሁን ከኛ ጋር ስላሳለፋችሁ የምናመሰግናችሁ። ያው የዛውያ ፕሮግራሞች ይቀጥላሉ። ካስማ ግን almost ወደ መገባደዱ ደርሷል ማለት ነው። የተራዊህ ሶላት አለ፣ ከዚህ በኋላ የአዳር ላይ ሶላት አለ፣ ቁርአን መቅራት አለ፣ ከቤተሰብ ጋር ራስን ሙሐሰባ ማድረግ ብዙ ነገር አለና ከዚህ ሁሉ ስራ ጋር ተመልካቾቻችንን መተዋቸው።
አዎ ክቡራትና ክቡራን ተመልካቾቻችን ፕሮግራማችን የተከታተላችሁትን ይመስላል። በቀጣይ ፕሮግራም እስክንገናኝ ድረስ በአላህ ጥበቃ እንለያችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ካስማ
የዚህ ፕሮግራም የክብር ስፖንሰሮች
ካስማ፣
ሰላም አጠቃላይ ሆስፒታል፣
ካስማ፣
በረካ ዓለም አቀፍ የወሎ ዲያስፖራ ድርጅት፣ ቃሉ የሕክምና ማዕከል።
በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ፣ ዘመኑን የዋጀ ዘመኑን ያነቃ፣ እልፍ ሰው የሰራ እልፍ ሰው ያበጀ፣ እልፍ አሊም መርቆ በእውቀት ያደረጀ፣ የጅልናን ጽልመት በኑር የቀየረ፣ የሕይወትን ትርጉም በሐቅ የቀመረ፣ የተቃርኖን ዓለም በጥበብ ያስማማ፣ የመዳን ቦታ ነው መቆሚያ ነው ካስማ፣ መቆሚያ ነው ካስማ። ካስማ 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 ካስማ።
محمد السلام عليكم سيدي والله نال الاصطفاء من جذب بالمصطفى صلاة الله على خير البرايا. محمد السلام عليكم سيدي سلام عليكم صلاة الله على خير البرايا. محمد السلام عليكم. قد قيل مكيال الأوفاء من ذاق سر المصطفى صلاة الله على خير البرايا.
الحمد لله على إنعام الله بالنبي الكريم، ثم الحمد لله وصل وسلم وبارك على سيدنا محمد صلى الله على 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 محمد صلى الله عليه وسلم. الصلاة والسلام على رسول الله. الصلاة والسلام على رسول الله.